بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح في قواعد اللغة العربية لمؤلف علي الجازم ومصطفى أمين. በባለፉት ትምህርቶች ላይ ከዚህ መጽሐፍ النحو الواضح ከሚባለው መጽሐፍ ስለ ቢናና ስለ ኢዕራብ ምን እንደሆነ በዝርዝር አይተን ነበረ። ዛሬ ደግሞ አላህ ካለ የምንቀጥለው ካቆምንበት ቦታ ላይ أحوال بناء الفعل الماضي፣ فعل ماضي ያለፈ ግስ የሚይዘው አህዋል ስንት እንደሆነ በዚህ ትምህርታችን ላይ እናያለን ማለት ነው። ያኒ ቢና ሆኖ እንዴት ነው የሚሆነው የሚለውን በአላህ ፍቃድ ለማየት እንሞክራለን። نسأل الله جل وعلا أن يبارك لنا في وقتنا وفي علمنا، اللهم آمين. قال المؤلف: القاعدة: الفعل الماضي يبنى على الفتح إلا إذا اتصلت به واو الجماعة فيبنى على الضم، أو اتصلت به التاء المتحركة أو نون النسوة أو نا الدالة على الفاعل فيبنى على السكون. ይሄ አሁን ታዲያ እየሰጠን ያለው መሰረታዊ የሆነ ቃዒዳ ነው። ፊዕል ማዲ ሲመጣ እንዴት ነው የሱን ኢዕራብ መብንዩን የምናውቀው፣ ምንድነው የሱ የትኛው ላይ መብንይ የሚሆነው የሚለውን ቃዒዳ ሰጠን። ምን አለ? الفعل الماضي ያለፈ ግስ የሚያሳየው ፊዕል ዩብና፣ ያኒ ቢና ምን ማለት ነው? ቢና ማለት መጨረሻው ሐርፍ የማይቀየር ማለት ነው። አንድ ሐልን ይዞ የሚቀመጥ በነስብ ቦታም በረፍዕ ቦታም በጀር ቦታም ወይም ደግሞ ፊዕል ደግሞ ከሆነ በጀዝም ቦታም ሁኔታው አንድ አይነት የሆነ፣ እዚህ ጋር ስለ ፊዕል የምናወራ ከሆነ ያ ነገር የማይቀያየር የሆነ፣ ያኒ አንዴ ነስብን ከያዘ ሁሌ ነስብን ይይዛል። አንዴ ፈትሕን ከያዘ ሁሌ ፈትሕን ይይዛል። አንዴ ረፍዕን ከያዘ እንደዛ ረፍዕ ይይዛል። እነዚህ ናቸው ቢና የሚባሉት። እና ፊዕል ማዲ እንዴት ነው ከተባለ ዩብና አለ። አስሉ መሰረቱ ዩብና አለ፣ ያኒ መጨረሻው አይቀያየርም ማለት ነው። ዩብና على الفتح በፈትሐ ላይ ነው ቢና የሚሆነው ፊዕል አልማዲ። ኢላ ሲቀር አለ፣ ያኒ ከፈትሕ የሚቀየርበት ቦታ አለ ማለት ነው። ኢላ ኢዛ እተሰለት ከሱ ጋር ተያይዛ ከመጣች ብሂ ከሱ ዋውል ጀማዓ ብዛትን የሚያሳይ፣ ዋውል ጀማዓ ማለት ያን ተግባር የሰሩት ብዙ መሆናቸውን የሚያሳይ ፊዕል እስካልሆነ ድረስ ያ ፊዕል ጀማዓ መስራታቸውን ብዛት ሰው ብዙ ሰው እንደሰራው የሚያሳይ ከሆነ ፈዩብና አልደም በደማ ላይ ቢና ይሆናል። ያኒ ከፈትሐ ወደ ደማ ይቀየራል። ያ ፊዕል ማዲ ሆኖ ጀማዓን የሚያሳይ ከሆነ ماذا نقول له؟ هو يبنى على الضم، يبنى على الضم እንላለን። ወይም ደግሞ ሌላ ሓላ ሌላ ሁኔታ أو اتصلت به التاء المتحركة ወይም ደግሞ የምትንቀሳቀሰው የምትቀያየር የሆነችው ታ ከመጣች እሱን ምሳሌ እናየዋለን። أو نون النسوة የሴትን ጾታን የሚያሳይ ታ ከመጣች أو ና ብዛትን የሰራው እኛ የሚለው ነገር ና የሚለው ሐርፍ ከሱ ጋር ተያይዛ ከመጣች فعل ماضي ላይ الدالة على الفاعل ያን ተግባር የሰራው የሚያሳይ የሆነ እና የሚለው ከመጣ فيبنى على السكون፣ فيبنى على السكون፣ ስኩን ላይ يبنى ቢና ሆኖ ይቀራል። إذن በአጠቃላይ فعل الماضي ሶስት ሁኔታ አለው። አንደኛው አስሉ ነው፣ ፈትሕ ላይ ነው ሁሌ። ሁለተኛው ደግሞ በሱ ላይ واو الجماعة ቀጥሎ ከመጣ يبنى على الضم፣ ሁለተኛው ضم ነው። አንደኛው ፈትሕ ላይ፣ ሁለተኛው ضም ነው፣ ሶስተኛው ስኩን ነው። በደንብ ጻፉት። በይሄ ደግሞ ግልጽ እንዲሆንልን በሰንሰለት አድርገን በ table አድርገን መግለጽ እንችላለን። ለምሳሌ ከላይ فعل الماضي እንላለን። ከስሩ ደግሞ ሶስት ምልክቶችን እናደርጋለን። አንደኛው الفتح፣ ሁለተኛው السكون፣ ሶስተኛው الضم እንላለን። الفتح የሚለው ላይ በስሩ ምን ብለን እንላለን? يعني يبنى على الفتح إذا لم يتصل بآخره شيء፣ ከሱ ጋር መጨረሻ ላይ ፊዕሉ ላይ ምንም ነገር ካልመጣ ፊዕሉ እንደዛ ከሆነ يبنى على الفتح ብለን እንጽፋለን ከስሩ። ضم ላይ ደግሞ የሚለው ቦታ ላይ ደግሞ ከታች ምን ብለን እንላለን? ጀማዓ إذا اتصلت به واو الجماعة ብዛትን የሚያሳይ ከስሩ ቀጥሎ ከመጣ ነው። ስኩን ላይ ደግሞ ብዙ ነገር ነው ያለው። ስኩን ላይ የሚለው ቦታ ላይ እሱ ተመልሰን የተለያየ ነገር እናወጣለን። Table ን ወይም ደግሞ ምልክት እናደርግና تاء المتحركة የምትንቀሳቀስ የሆነችዋ ታ ونون النسوة የሴትን ጾታ የሚያሳየው ኑን፣ ና የሚለው دالة على الفاعل ተግባሩን የሰራው ማን እንደሆነ የሚገልጸው ና ከመጣች ሶስት አለው። እነዚህ በአጠቃላይ ስኩን ላይ መብኒ ይሆናሉ። ይህም በምሳሌ ኢንሻአላህ እናብራራዋለን። ለምሳሌ አለ الأمثلة: اشتد البرد، ثار الغبار، نزل المطر። አሁን እነዚህ ሶስቱ ምሳሌዎች የምናይ ከሆነ اشتد البرد، ثار الغبار، نزل المطر ምናይ ከሆነ አሁን اشتد، ثار، نزل የሚለው ሶስቱም አፍዓሎች ናቸው። ሶስቱም አፍዓሎች ናቸው። እነዚህ ሶስቱ አፍዓሎች ከፊት ለፊታቸው ምንም የመጣ ነገር የለም። ሁለተኛ ነገር ደግሞ ይሄኛው ፊዕል አፍዓሎች ከመጨረሻቸው ላይ ቀጥሎ የመጣ ነገር የለም፣ እንደዛው እንዳሉ ነው ያሉት። ኢዘን ይሄ ምን እንለዋለን? فعل الماضي مبني على الفتح እንላለን። አይቀየርም። ለምን? ከፊት ለፊቱ ምንም አልመጣም፣ اشتد ብቻ ነው ያለው። ኢዘን ለዛ ነው اشتد፣ ثار፣ نزل ብለን ምንናገረው ማለት ነው። اشتد ማለት يعني ጠነከረ፣ በረታ፣ البرد ብርዱ፣ ثار ተነሳ፣ الغبار አዋራው፣ نزل ወረደ፣ المطر ዝናቡ። ለዛ ነው ምን አለ ሙአሊፉ البحث ላይ ሲናገር إذا نظرنا في الأمثلة المتقدمة ያለፉትን ምሳሌዎች የምንመለከት ከሆነ رأينا ተመለከትን أن كل مثال ሁሉም ምሳሌዎች فيها በውስጧ يشتمل ይዟል አካተዋል على فعل ماضي ማዲ የሆነን ተግባርን ፍዕል በውስጡ ይዟል። ለምሳሌ اشتد፣ ثار، نزل، لعبوا، سافروا، تعبوا، فتحت، تلقفت، أخذت، صدقت، عدلت، عفوا صدقت، عدلت، أحسنت የሚሉ ምሳሌዎች እነዚህ ፊዕሎች فعل ماضي እንደሆኑ እናያለን አለ። وقد عرفنا في درس سابق ባለፈው ትምህርት ላይ አይተናል أن الأفعال الماضية فعل ماضي የሆኑት كلها ሁሉም مبنية ሁሉም ምንድን ናቸው? መብንይ ናቸው። يعني አንድን ሀልን ይዞ ነው የሚቀመጡት። فالأفعال التي في هذه الأمثلة فالأفعال ተግባሮች التي የሆነችዋ في هذه الأمثلة በዚህ ምሳሌዎች ውስጥ إذن እነሆ تكون مبنية እንደዛ ከሆነ فعل ماضي ሁሌ መብንይ ነው የምንል ከሆነ እዚህ ውስጥ ያሉት ምሳሌ ሁሉ መብንይ ነው የሚሆኑት አለ። ونريد እንፈልጋለን أن نعرف ማወቅ ለማወቅ في هذه الدرس በዛሬ ትምህርት ላይ أحوال بنائها የቢና የሚሆኑት የእሷ ሁኔታ እንዴት እንደሆነ እናያለን ነው የሚለው። አሁን መጀመሪያ አንብቤላችሁ اشتد البرد አለ። اشتد የሚለው فعل ماضي ነው። ከፊት ለፊቱ ምንም ቀጥሎ የመጣ ነገር የለም። አራተኛ ላይ የምናይ ከሆነ الأولاد يعني أولاد የሚለው جمع ولد ብዛትን ነው የሚያሳየው። لعبوا ተጫወቱ፣ يعني ብዙ ነው የተጫወቱት። يعني አንድ ልጅ ብቻ የተጫወቱት ብዙ ልጆች ናቸው የተጫወቱት። إذا لعبوا የሚለው አራተኛ ላይ የተጠቀሰው ብዛትን ነው የሚያሳየው። ይሄ لعبوا የሚለው فعل ماضي ነው። فعل ماضي ለምን ተግባሩ የምናይ ከሆነ ተጫውቶ አልፏል። ከዛም አልፎ ደግሞ በዚህ فعل ላይ ምንም علامة فعل مضارع አልመጣም። أنيتك የሚለው አራቱን ውስጥ አልመጣም። إذن لعبوا የሚለው ብዛትን የሚያሳየው فعل ماضي ነው። ግን እዚህ ጋር لعبوا ስንል ባላ ያለው መጨረሻ ላይ ያለው ሐርፍ ባላ ያለው يعني حرف ባላ ያለው ሐረካ ضم ነው። إذن እዚህ ጋር مبني على الفتح ማለት አንችልም። ምን እንላለን? مبني على الضم እንላለን። ለምን? ያ እኛ የጠቀስነው فعل ብዛትን የሚያሳይ ነው። ብዙ ሰዎች እንዳደረጉት የሚያሳይ ስለሆነ ነው። إذن الأولاد لعبوا፣ الرجال سافروا። አሁን سافر የሚለው ነው ቃል ነው። ከዛ ዋው መታል ጀማዓን ነው የሚያሳይ። إذن سافروا። العمال ሰራተኛዎች تعبوا ደከሙ፣ ደከሙ ያ ደከማቸው። إذن لعبوا ነው ያልነው። لعب የሚለው ነው አስሉ፣ ግን لعبوا ስንል ብዛትን ነው የሚያሳየው። إذن ባላይ ያለው ሐረካ ምንድነው? ضم ነው። አሁን እንትኑን እናንብብላቸው። لأجل ذلك በዚህ ምክንያት نتأمل እናስተነትናለን እንመለከታለን الأمثلة ምሳሌዎች الثلاثة ሶስቱ الأول የመጀመሪያዎቹ ሶስቱ ምሳሌዎች አንድ ቁጥር ላይ ሁለት ቁጥር ላይ ሶስት ላይ ያሉት ምን የሚለው اشتد البرد ثار الغبار نزل المطر የሚለው ምሳሌዎች አለ። فنرى እንመለከታለን الأفعال ተግባሮች الماضية ያለፉት فيها በውስጡ አለ ምን وهي እሷ اشتد ثار نزل ሶስቱ አፍዓሎች ማዲያ ናቸው። لم يتصل بآخرها እነዚህ አፍዓሎች يعني اشتد نزل ثار የሚለው لم يتصل ቀጥሎ አልተቀጠለም። بآخرها በመጨረሻው شيء ምንም ተቀጥሎ የመጣ ነገር የለም አለ። ونرى እንመለከታለን أن آخرها መጨረሻዋ مفتوح ፈትሕ ነው። اشتد ثار نزل ያለው። ከዛ ولو تتبعنا እነሆ የምንከታተል ከሆነ ሁሌ እንደዚህ ነገሮችን በጣም አስተንትነን የምናይ ከሆነ الفعل الماضي ያለፈው فعل الذي እሱ لم يتصل ከሱ ጋር ቀጥሎ ያልመጣ ያልተቀጠለበት بآخره በመጨረሻው ላይ شيء ምንም አንድም ነገር ያልተቀጠለበት ነገር في أي تركيب በየትኛውም ሁኔታ ላይ ቢሆን፣ በየትኛውም ሁኔታ ላይ ቢሆን፣ በየትኛውም ነገር ላይ ሲገጣጠም رأينا እናያለን آخره የሱ مفتوحا መጨረሻው مفتوح ነው ፈትሐ ነው የሚሆነው። وبذلك ለዚህ نستطيع እንችላለን أن نقول ማለትን أن الماضي فعل ماضي ሆነ يبنى على الفتح በፈትሕ ላይ ነው ቢና የሚሆነው في هذه الحال በዚህ ሁኔታ ላይ ያ فعل ماضي ቀጥሎ መጨረሻው ላይ ምንም ነገር ካልተቀጠለ እንደዛው እንዳለ ከሆነ ቢና የሚሆነው ፈትሕ ላይ ነው ማለት ነው። قال وإذا تأملنا አሁንም እናስተነትን ከሆነ الأمثلة الثلاثة الثانية ሶስቱ ምሳሌ ሶስተኛ ሁለተኛ ደረጃ የሚገኙት እነሱ ምንድነው? 4፣ 5፣ 6 ላይ ምንድነው የሚለው? الأولاد لعبوا፣ أولاد ልጆች ናቸው፣ ብዙ ናቸው። لعبوا ተጫወቱ። إذن ተጫወቱ የሚለው لعبوا ስንል እኛ لعب የሚለው ቃል ነው አንድ ለአንድ የሚያሳየው። ግን لعبوا ስንል ብዙ እንደሆነ የሚያሳይ ከሆነ እዚህ ጋር ضم አደረግነው። الرجال ወንዶች سافروا ተጓዙ፣ يعني መንገድን ሄዱ። إذن رجال የሚለው ብዛትን ነው የሚያሳይ። سافر ደግሞ ምንድነው? ያን ተግባርን የሰራው ብዙ መሆኑን ነው። يعني فعل ماضي ነው። إذن እዚህ ጋር ضማ ያደረግነው ራ ላይ ራ ነው የምለው። አማ ከራ ቀጥሎ ያለው ዋው ያ ተግባርን የሰራው ጀማዓ መሆኑን ብዛት መሆኑን የሚያሳየን ነው። አሁን እኛ የምናወራው ከራ በፊት ያለው ሐርፍ ላይ ነው። የመጀመሪያው ላይ لعبوا ባ ላይ፣ سافروا ራ ላይ፣ تعبوا አሁንም ባ ላይ። إذن العمال تعبوا تعبوا ነው ያልነው። يعني ደክሟቸዋል። መቼ ደክሟቸው አልፏል። አሁን በአሁኑ ምሳሌ እኛ ስለ ትላንት እያወራን ከሆነ እኮ ሰራተኞች እንዴት ናቸው? በጣም ደክመዋል። يعني አልፈዋል፣ ደክሟቸው አልፈዋል። ለዚህ ነው بحث ስናነብ وإذا تأملنا የምናስተነትን ከሆነ الأمثلة الثلاثة الثانية እነዛ ምሳሌዎችን ሶስቱ በሁለተኛ ደረጃ ላይ የሚገኙት 4፣ 5፣ 6 ላይ ማለት ነው። رأينا እንመለከታለን እናያለን أن الأفعال ተግባሮች لعب سافر وتعب لعب وسافر وتعب የሚለው እነዚህ አፍዓሎች قد اتصل በእርግጥ ተቀጥሎ መጥቷል። آخر كل منها آخر መጨረሻው كل ሁሉም منها ከነዚህ لعب سافر تعب የሚለው በሁሉም መጨረሻ ላይ ቀጥሎ መጥቷል። ምን بواو በዋው لعبوا سافروا تعبوا። ያ ዋው ደግሞ تدل የሚያመላክት የምታመላክት على أن الفعل የምታመላክተው ምን ላይ ነው? ያ ተግባር صدر ተገኝቷል من جماعة ከብዛት الذكور ያን ተግባር የሰራው ብዙ ሰው እንደሆነ ያ ብዙ ሰው ደግሞ ከየት ነው? ከወንዶች የሆኑ መሆኑን እናያለን አለ። إذا ورأينا ተመልክተናል ذلك ያ الآخر መጨረሻው መድሙም ደማ ነው የሚሆነው። لعبوا سافروا تعبوا። ولو أننا እኛ ተተባዕና በጣም የምንከታተል ከሆነ ብንከታተል ኩለ ፊዕልን ማንኛውም ተግባር ማዲ ያለፈ اتصلت ቀጥሎ ከመጣ به በዛ ፊዕል ዋውል ጀማዓ ቀጥሎ የሚመጣ ከሆነ ለወጀድና እናገኛለን አኺረሁ መጨረሻው መድሙመን ደማ ሆኖ እናገኘዋለን። ومن ذلك በዚህ ምክንያት نعلم እናውቃለን أن الماضي فعل ماضي ሆነ يبنى يعني አንድን ሁኔታን ይዞን ይቀመጣል ይቆያል። على الضم ደማን ላይ መብንይ ይሆናል። إذا جاء على هذه الصورة በዚህ ሁኔታ በዚህ አሁን በወሰነው ምሳሌ መሰረት እንደዚህ አይነቱ ላይ ከመጣ ሁሌ ደማ ላይ መብንይ ነው የሚሆነው ያ ፊዕል ማዲ መጨረሻ ዋው ጀማዓ ቀጥሎ ከመጣ ማለት። አሁን ተመልሰን ደግሞ የምናየው ለምሳሌ ይሄ አሁንም ፊዕል ማዲ መብንይ የሚሆነው ሶስት አይነት ሁኔታ ላይ ነው። አስሉ ፈትሕ ላይ ነው። ፈርዑ ደግሞ ደምና ስኩን ላይ ነው። የፈትሑን አይተነዋል፣ የደሙን አይተናል። አሁን ደግሞ ስኩን ላይ መብንይ የሚሆኑ ደግሞ ሶስት ቦታዎች ላይ ነው። አንደኛው ታኡል ሙተሐሪካ ከመጣች፣ ሁለተኛው ኑን ንስዋ፣ ኑን ንስዋ ማለት ያ የሰራው ስራ ሴት መሆኑ የሚያሳይ ሴቶች መሆናቸውን የሚያሳይ፣ አው አና ና የሚለው ሐርፍ ቀጥሎ ከመጣ፣ እነዚህ ሶስቱ ቀጥሎ ከመጣ ያ ፊዕል መጨረሻ ላይ ያ መብንዩን አለ ሱኩን እንላለን። ለምሳሌ እንመልከት። ሰደቅተ ፊ ቀውሊከ። አሁን ሰደቅተ ቃፍን ምን አደረግናት? ስኩን አደረግናት። አስሉ ምን ነበረ? ሰደቀ ሙሐመዱን ፊ ቀውሊሂ።
እውነት ተናገረ በንግግር ውስጥ ሙሐመድ። ግን እዚህ ላይ ሰደቃ የሚለው ፊዕል ላይ መጨረሻ ላይ ቀጥሎ የመጣ ነገር አለ። ምንድነው እሱ? ታ ነው። ኢዘን ሰደቅተ ፊ ቀውሊከ እንላለን ማለት ነው። ኢዘን ቃለ ሰደቅተ ፊ ቀውሊከ ስንል ሰደቅተ የሚለው ጋር ቀጥሎ የመጣው ضمير ያን ፊዕሉ መብንዩ እንዲቀየር አድርጓል። ቀጥሎት የመጣው ታ المخاطب صدقت يعني أنت። إذن ቃፍ ላይ ስኩን ሆነ። እዚህ ጋር መብንዩ على السكون እንላለን ማለት ነው። أعدلت في حكمك ይሄም ሙተሐሪክ ነው፣ ስኩን የሆነው ታ المخاطب ሙተሐሪክ ስለ ቀጥሎ ስለመጣ ነው። أحسنت إلى الناس صدقت في قولك ማለት በንግግርህ ላይ እውነትን ተናገርክ ማለት ነው። عدلت في حكمك በሰጠከው ፍርድ ደግሞ ፍትህን አደረክ። أحسنت ጥሩ አደረክ في إلى الناس ሰው ላይ። ኢዘን እዚህ ጋር أحسنت የሚለው ለምናይ ከሆነ ኑን ምንድነው? ኑን ስኩን ነው። ኢዘን فعل ماضي ነው፣ መብንዩን على السكون እንላለን ማለት ነው። ለምን ከሱ በኋላ ቀጥሎ ታ المتحرك ቀጥሎ ስለመጣ ነው። 13ኛ ለምናይ ከሆነ البنات ሴቶች ተዓለምና الحكاية ተዓለምና ተማሩ። ኢዘን እዚህ ጋር የተማረው ሴት መሆኑን ለመግለጽ ኑን ንስዋ ቀጥሎ መጥቷል። ኑን ንስዋ ማለት ያ ተግባር የሰራው ሴቶች መሆናቸውን የሚያሳይ ማለት የሚያስታውቅ ይሄ ኑን ንስዋ ተብሎ ይታወቃል። ኢዘን ይሄ ሲቀጠልበት ፊዕሉ ምን ሆነ? ሳኪን ሆነ። ኢዘን ተዓለም ሚም ላይ እዚህ ጋር ምንድነው? ተዓለመ ነው አስሉ። ሴት ደግሞ ከሆነ ተዓለምና ሴቶች ናቸው የተማሩት። ኢዘን ስኩን ሆነ። አልኡመሃቱ አጥዓምና እናቶች ደግሞ ኡመሃት ጀምዑ ኡም እናት አንዷ ኡም ስትሆን ብዛቱ ደግሞ ኡመሃት እናቶች አጥዓምና አበሉ። ኢዘን አጥዓምና የሚለው ፊዕል ማዲ ነው። አጥዓመ ፊዕል ማዲ ነው። ኑን ንስዋ ደግሞ ቀጥሎ ከመጣ ሳኪን ይሆናል። አጥዓምና። አልፈተያቱ ሴቶች ረተብና ስነ ስርዓቱን አድርጎ አዘጋጅቶታል። አልማኢዳ ጠረጴዛው ምግብ የሚበላበትን። ኢዘን ረተብና የሚለው ረተበ ነው አስሉ ፊዕል ማዲው፣ ግን ኑን ንስዋ ያ ተግባር የሰራ ሴቶች መሆናቸውን ስለመጣ በምን ሆነ? ስኩን ሆነ። 16ኛ ላይ የምናይ ከሆነ ኸረጅና ኢላ الحقول ኸረጅና ያ ደግሞ እኛ የሚለው ያኒ ነሕኑ የሚለው ነው። استنشقنا الهواء النقي እዚህ ጋር አሁንም ያኑ ና የሚለው ከፊዕል ጋር ቀጥሎ ስለመጣ ከፊዕል ማዲ ጋር ቀጥሎ ስለመጣ ቃፍ ስኩን ሆነች። ቀጠፍና አልአዝሃር የሚለው አሁንም እዚህ ጋር ቀጠፈ ነበር አስሉ፣ ግን ቀጥሎ የመጣው ኑን ና የሚለው ስለመጣ ያ ወደ ስኩን ተቀየረ። ኢዘን እዚህ ጋር ፊዕል ማዲ መብንዩን ዐለ ስኩን የሚሆንበት ሶስት ቦታ መሆኑን በምሳሌ ላይ አይተናል። አንደኛ ታኡል ሙተሐሪካ፣ ሁለተኛ ላይ ኑን ንስዋ፣ ሶስተኛ ላይ ደግሞ ና አዳላ አላ አልፋዒል ከመጣ ነው። ኢዘን ምን አለ? وحين ننظر إلى الأفعال الماضية في بقية الأمثلة وحين በሆነ ጊዜ ننظر የምንመለከት ከሆነ إلى الأفعال በተግባሮች الماضية ያለፉት في بقية الأمثلة በቀሩት ምሳሌዎች ላይ يعني صدقت ከ10 እስከ 18 ያለው ምሳሌ ማለት ነው። ነራ እንመለከታለን أنها እሷ اتصلت ቀጥላ መታለች። መራ አንዴ ቢታ በታ ቀጥላ መታለች። يعني እሷን ቀጥሎ የመጣው ታ ነው المتحركة የምትቀያየረው يعني ወመራ አንዴ ደግሞ ቢኑን ኑን ቀጥሎ መጥቷል። ያ ደግሞ ተዱሉ የምታመላክት على جماعة الإناث على جماعة ብዛትን الإناث ያን ተግባር የሰራው ሴት መሆኑን የሚያሳይ ማለት ነው። ወቱሰማ ትሰየማለች ኑን ንስዋ ኑን ንስዋ ተብላ ትሰየማለች። ወኡኽራ ሌላኛው ደግሞ ቢከሊመቲ በቃል ና የሚለው ነው። አዳለት የምታመላክት على الفاعل ያን ተግባር መስራቱ ፋዒል መሆኑን የምታመላክት። ወነራ እናያለን አኺራ መጨረሻው ኩለ ፊዕልን ሁሉም ተግባር ሚንሃ ከነዚህ ውስጥ ሳኪነን ስኩን ነው የምናየው። ሰደቀተ أعدلت፣ أحسنت፣ البنات تعلمن ሚም ላይ እዚህ ጋር ሳኪን ነው። أطعمن ሚም ላይ ሳኪን ነው። رتبن ባ ላይ ሳኪን ነው። خرجن ጂም ላይ ሳኪን ነው። ቃፍ ላይ ሳኪን ነው። وهكذا ምናይ ከሆነ ونرى آخر كل فعل منها ساكنا ولو أننا تتبعنا እነሆ እኛ ምንከታተል ከሆነ ሁኔታ እንደዚህ በዚህ ምሳሌ ላይ ሌላ ምሳሌ ምናይ የምንከታተል ከሆነ جميع الأفعال ሁሉም ተግባሮች الماضية ያለፉት التي እሷ اتصلت ቀጥሎ የመጣ أواخرها መጨረሻ ላይ بالتاء المتحركة أو نون النسوة أو ناء الدالة الفاعل لوجدنا እናገኛለን أواخرها መጨረሻው ساكنا ስኩን ሆኖ እናገኘዋለን። ومن ذلك በዚህ نعلم እናውቃለን أن الماضي فعل ماضي يبنى يعني مبني ይሆናል على السكون በስኩን ላይ في هذه الحالات በእነዚህ ሁኔታዎች ላይ ስኩን ይሆናሉ ማለት ነው። طيب والله أعلم። እዚህ ላይ እናቆማለን የዛሬ ትምህርት ማለት።